السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ ሀገሬ ልጆች ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ኢንሻአላህ እንዴት ናችሁ ውድ ቤተሰቦቼ? ኢንሻአላህ እስኪ ዛሬ ያው ስለ ጓደኛ ላወራ ነው። ስለ ጓደኞቻችን እኛ ውሏችን የት ነው፣ ከማን ጋር ነው የምንውለው ምናድረው የሚለውን ነገር እስኪ ኢንሻአላህ አንዳንድ ነገር ማውራት እፈልጋለሁ ማለት ነው። እሱ ምንድን ነው? ጓደኛ ስንመርጥ ምን አይነት ጓደኛ ነው መምረጥ ያለብን የሚለውን ነገር ኢንሻአላህ ትንሽ አወራለሁ። ከእኔ በላይ ደግሞ ያው አልሐምዱሊላህ ዛሬ ደግሞ ያው አንድ ትንሽ ኡስታዞቻችን አሉ። ብዙ ጊዜ እነሱን እንትን አለማ። ዛሬ ግን ኢንሻአላህ አንዳንድ ምክር የሚሰጡ ዳዮቻችን አሉ። የእነሱንም እያስገባው ትንሽ ያሳያችኋለሁ። በነገራችን ላይ ጓደኛ ስንመርጥ እኛ የእኛ ማንነታችን ከጓደኞቻችን ነው፣ ወይም ደግሞ እኛ ውሏችን የት ነው የሚል ነው። ለምሳሌ እኔ ጥሩ ጓደኛ ከያዝኩ ጥሩ ውሎ እይዛለሁ፣ መጥፎ ጓደኛም ደግሞ እንደዛው እና የመጥፎ ጓደኞች ባህሪም አላኩል ያህል እኔ ጥሩ ከሆንኩኝ የማመጣቸው ጓደኞችም ጥሩ ይሆናሉ፣ መጥፎ ከሆንኩም እንደዛው ማለት ነው። እና እስኪ ለዚህ አንድ ኡስታዛችን የሚለው ነገር አለ፣ ኢንሻአላህ አዳምጡ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቲክቶክ ቤተሰቦች የአላህ ሰላም ከእናንተ ጋር ይሁን፣ ሰላማችሁ ይብዛልኝ። ኢንሻአላህ ዛሬ አንዲት መልእክት ማስታወስ ፈልጌ ነው የመጣሁት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለ አንድ ሰው ወይም ደግሞ ለምሳሌ ስለ አብዱረዛቅ ወይም ስለ መሐመድ ወይም ስለ ሐሰን ወይ ስለ ከዲጃ ወይ ስለ ፋጢማ ሊሆን ይችላል። እንድነግርህ ከፈለክ ጓደኛውን ንገረኝ፣ የእሱ ጓደኛ አቀማማጮቹ ማን ነው ንገረኝ፣ ስለ እሱ ማንነት እነግርሃለሁ አሉ። ያ ማለት መንጃለሰ ተዋረሰት ነው። ሰውየው ወይም ሴትዮዋ ወይም ልጅቱ ከውሎዋ ጋር ትመሳሰላለች፣ ከምትውለው ጋር ወይ ደግሞ ከሚውለው ጋር ይመሳሰላል ማለት ነው። ዛሬ የእኛ ጓደኞች ማን ናቸው? አቀማማጮቻችን ማን ናቸው? አብረውን ያሉት ሰዎች እነማን ናቸው? ወደ ኢስላም የሚመሩ ናቸው? ወደ ሐቅ የሚመሩ ናቸው? ወደ ተውሂድ የሚመሩ ናቸው? አሊያስ ወደ ዘፈን፣ ወደ ጭፈራ፣ ወደ መንዙማ፣ ወደ መጥፎ ነገር፣ ወደ ሐራም፣ ወደ ሙንከር ወዴት የሚመሩን ሰዎች ናቸው ከኛ ጋር ያሉት? ብዙዎቻችን ረመዳን ሲሆን ተተጣጥበን ተጸዳተን ከቁርአን ጋር ጓደኛ እንሆናለን ምናምን በቃ ብዙ ነገር ይታያል። ከረመዳን ውጭ የለንም። የሙስሊሞች ሀያት ረመዳን ላይም ከረመዳን ውጭም አንድ ነው። ረመዳን ላይ ልንጨምረው ይገባል እንጂ ማለት ነው። ጓደኞቻችን እያጠፉን ያሉን ሰዎች አሉ። ሙስሊሞች ሆነው እንኳን ጓደኛ የሚያጠፋ አለ። ስለ መልካም ሰውና ስለ መጥፎ ሰው በሌላ መንገድ ሲናገሩ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ማነው አንድ ሰው ሽቶ የሚሸጥ ወይም ደግሞ ሚስክ የሚሸጥ ጓደኛ ካለው እሱ ጋር ውሎ የሚመጣ ከሆነ ያ ሰውዬ ጠረኑ ሚስክ ባይቀባውም ሚስክ ሚስክ ነው፣ ሽቶ ሽቶ ነው የሚለው። እንዲሁም ደግሞ ወናፍ የሚነፋ ወይም ብረት ቀጥቃጭ ጋር ጓደኛ ሆኖ ከሱ ጋር ውሎ የሚመጣ ደግሞ ያ የቆዳውንና የእንትኑን ሽታ የእሱን ሽታ ይዞ ይመጣል አሉ። የመልካም ሰውና የመጥፎ ሰውን ማለት መጥፎ ቦታ የሚውልና ጥሩ ቦታ የሚውልን ሰው ሲገልጹ። ስለዚህ እኛ ከማን ጋር እየዋልን ነው? ለምንድን ነው አላህ ካዘዘንና መልእክተኛው ሰለላሁ ዐለይሂ ወሰለም ከሄዱበት መንገድ ውጭ ሆነን በሚዲያ ላይ እንደፈለግን ልንሆን የመረጥ ነው? ማንን አይተን ነው? ማንንስ ተከትለን ነው? የማንንስ ዓዳ ነው እኛ ይዘን እየሄድን ያለ ነው? እስቲ ልብ እንበል፣ ሐቂቃ ልብ እንበል። ሴትም ሆነች ወንድም በሚዲያ ላይ ከሚዲያም ውጪ አቀማማጮቻችን ማን ናቸው? አዋዋዮቻችን ማን ናቸው? ጓደኞቻችን ማን ናቸው? ወደ ሐቅ የሚመሩን ናቸው? እውነት ወደ ሰላም፣ ወደ ኢስላም፣ ወደ ዲን፣ ወደ ሰላት፣ ወደ ቂራት የሚመሩን ናቸው? ራሳችንን እንፈትሽ። አላህ ይጠብቃችሁ። ቪዲዮን share አድርጉልኝ። ጀዛኩሙላህ ኸይር ኸይር ጀዛ ዱንያ ወል አኺራ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቲክቶክ ቤተሰቦች የአላህ ሰላም ከእናንተ ጋር ይሁን። ኢንሻአላህ ዛሬ ወሳኝ መልእክት ነው የማስተላልፍላችሁ። እባካችሁ ይህንን መልእክት share አድርጉ። ሴቶች እናንተን የሚመለከት ነው። በፖለቲካ በተለያዩ ነገሮች፣ በዘር በጎሳ በማታውቁት ነገር፣ በፖለቲካም በምንም በማያገባችሁ በማታውቁት ነገር ብዙ ስትንቦጫረቁ ብዙ ስታወሩ ከርማችኋል። በጣም ብዙ ስህተቶች ሲሰራ ወንዶችም ከዚህ የተሻሉ አይደሉም። ነገር ግን ሴት ልጅ አላህ እንድትሰተር ያዘዛት፣ አደብ እንዲኖራት ያዘዛት امرأة المسلمين የሙስሊም ሴት ልጅ አደቧ መሰተሯ ነው የተባለች ሴት ሚዲያ ላይ ወጥታ ማንም አፉን የሚከፍትባት ከንፈርሽ ያምራል፣ የሆነ ነገርሽ ያምራል፣ የሆነ ነገርሽ እንዲሉሽ ራስሽን ለጨረታ ሚዲያ ላይ አቅርበሽ ማንም ወንድ የማያገኝሽ ወንድ ሁላ አንቺን ሲመኝ ማምሸት መዋል አላህ ዘንድ አንቺን ከተጠያቂነት አያድንሽም። ትጠየቂያለሽ እያንዳንዱ ስራሽ። ዛሬ ደግሞ ብላችሁ ዑለማዎች የሚፈሩትን መሻይሆች የሚፈሩትን በጣም የከበደን ጉዳይ አውጥተሽ አንቺን ሁለተኛ ሚስት እጭ ሶስተኛ ሚስት እጭ ደሞ እንዲህ ይላል እንዴ ብለሽ ሙልጭ አድርገሽ ትሰድቢያለሽ። ወላሂ የምትሰድቢው የአላህን ዲን ነው፣ የአላህን ሸሪዓ ነው። ይህ የአላህ ህግ ነው፣ የረሱል ሱና ነው። ሰርተው ተግብረውት ያሳዩን። ማውራት ካለብሽ ስለ ሁለተኛ ሚስት ከባልሽ ጋር አውሪ፣ ቁጭ ብለሽ መነጋገር ካለብሽ ዲንሽን እወቂ። ያለ እውቀት ማንም ሰው ቢጠይቅሽ ምላሽ የማትሰጪበትን ጉዳይ አንስተሽ እዚህ ቦታ እንዳታውሪ። እውቀቱ እንኳን ቢኖርሽ ሴት ልጅ ሚዲያ ላይ ወጥታ የማንም ወንድ አፍ መካፈሻ እንድትሆን ሸሪዓ አልፈቀደም። ባሎች አደብ አድርጉ፣ ሚስቶቻችሁን ያዙ እንጂ። እንዴት ነው ሚስትህን ይዘህ live ላይ የምትመጣው? የሚጻፈው comment ምንድን ነው? ሌሎቻችሁ ኒቃብ ለብሳችሁ ሌላ ቤት የምትሰሩት ስራ የምትጽፉት comment ምንድን ነው? ወላሂ አላህን ልንፈራ ይገባል። ስማችሁ መጥቀስ አልፈልግም። ትላንትና ምሽት ስትሰሩ የነበረውን ቪዲዮ እናንተው ታውቁታላችሁ። ከዛ በፊትም ስትሰሩ የነበረው ቪዲዮ ታውቁታላችሁ። ዛሬ ተረጋግቻለሁ፣ አደብ ይዣለሁ የሚባል የለም። አደብ ስትይዢ፣ ስርዓት ስትይዢ ላንቺ ነው፣ ለሰዎች አይደለም። የአላህን ህግ ስትጠብቂ ላንቺ ነው፣ ለሌላው አይደለም። የአላህንም ህግ ስትጥሺ እንደዛው። ስለዚህ አደብ ልናደርግ ይገባል። በማይመለከትሽ በማታውቂው ምላሽ በማትሰጭበት ጉዳይ ላይ ጥንቃቄ አድርጊ፣ አደብ አድርጊ፣ ስርዓት ያዢ። ይህ የሸሪዓ ህግ ነው። ይሄ የረሱል ሱና ነው። እንደማንም የሚሰረዝ የሚደለዝ በአንቺ ፍላጎት የሚሆን አይደለም። ስርዓት ልትይዙ ይገባል። አላህን ልትፈሩ ይገባል። እወቁ፣ ቅሩ፣ ዒልምን ቅሰሙ፣ ወደ ዲናችሁ መጀመሪያ ነው። ከዛ በኋላ ሴት ልጅ ክብሯ ምን እንደሆነ ታውቁታላችሁ። ስለዚህ አደብ አድርጉ። ወንዶችም የፈለጋችሁትን ነገር እዛ እሰይ የኔ ቆንጆ ምናምን አደብ አድርጉ። አላህን ፍሩ፣ አላህን ፍሪ፣ አላህን ፍሩ።
እና ቪዲዮውን እንደሰማችሁት ነው። ያው ኢንሻአላህ ብዙዎቻችን አልባሌ ቦታ ላይ ነው ያለነው። ሀቂቀተን ቦታችንን እንወቅ፣ ጓደኞቻችንን እንወቅ፣ ከማን ጋር ነው ያለን፣ ምን እየሰራ ነው፣ እንዴት ወዴት የሚለውን ነገር ራሳችንን እንፈትሽ ማለት ነው። ሁላችንም ጥንቃቄ ልናደርግ ይገባል። አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ሀገራችን ሰላም ያድርግልን። ቪዲዮን ከወደዳችሁት like፣ share አድርጉ ማለት ነው። ኢንሻአላህ አላህ ሱብሃነሁ ወተዓላ ይጠብቃችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።